በዘፍጥረት መጽሐፍ ላይ ቁጥር 25 ጀምሬ አነብላችኋለሁ። ዝቅ ብዬ ባነበው ደስ ይለኛል፣ ሰዓቴ ለመጠቀም ሀሳቡን ወይ አወራችኋለሁ። ከቁጥር 31 ጀምሬ ወይ ላንብበው። ላባም ታዲያ ምን ልስጥህ ሲል ጠየቀው። ያዕቆብም መልሶ እንዲህ አለው፣ ምንም አትስጠኝ፣ ነገር ግን የምጠይቅህን አንዲት ነገር ብቻ ብታደርግልኝ ከብቶችን ማገዴን እቀጥላለሁ። በመንጎቹም መካከል ዛሬ እዘዋወርና ከበጎች መካከል ዝንጉርጉር የሆኑትን ነቁጣ ያለባቸውን ጥቋቁሮችን እንዲሁም ከፍየሎች ነቁጣ ያለባቸውን ዝንጉርጉሮችን ልምረጥ። እነዚህ ደሞዜ ይሁኑ አለው። ደሞዜ ይሁኑ። ወደፊት ከደሞዜ ለመቆጣጠር በምመጣበት ጊዜ ታማኝነቴ ይታወቃል። በመንጎችም መካከል ዥንጉርጉር ወይንም ነቁጣ የሌለበት ፍየል ወይንም ጥቁር ያልሆነ ቢገኝ ያ እንዲተሰረቀ ይቆጠር። ላባም እሺ ይሁን ባልከው ተስማምቻለሁ አለው። ነገር ግን በዚያን ዕለት ከተባ ፍየሎች ሽመልመሌዎች የሆኑትን ወይንም ነቁጣ ያለባቸውን ሁሉ እንዲሁም ከእንስት ፍየሎች ነቁጣ ያለባቸውን ዝንጉርጉር የሆኑትን ሁሉ ማንኛውንም ነጭ ያለበትን ሁሉ መረጠ። ደግሞም ጥቋቁር የሆኑትንም በጎችን ሁሉ ለየና ወንዶች ልጆቹን አስጠበቃቸው። ከዚያም በእርሱና በያዕቆብ መካከል የ3 ቀን መንገድ ርቀት እንዲኖር አደረገ። ያዕቆብ የቀሩትን የላባን መንጎች ማገዱን ቀጠለ። ነገር ግን ያዕቆብ እርጥብ የልብን የለውዝንም የአርሞን በትሮች ወሰደ። ቅርፊታቸውንም በቀጭን ልጦ እያነጻ የበትሮቹን ግንድ ነጩ እንዲታይ ሽመልመሌ መልክ እንዲኖራቸው አደረገ። የላጣቸውንም በትሮች መንጎቹንም ውሃ ለመጠጣት ሲመጡ ከፊት ለፊት እንዲያዩአቸው በማጠጫ ገንዳዎች ሁሉ አስቀመጠ። መንጎቹም ሲመጡ ስሜታቸው ሲነሳሳ ውሃ ለመጠጣት ሲጠጡ በትሮቹንም ፊት ለፊት እያዩ ይሳረሩ ነበረ። ሽመልመሌና ዥንጉርጉር ነቁጣ ያለባቸውን የጣለባቸውን ግልገሎች ወለዱ። ያዕቆብ ግልገሎች ለብቻ ለያቸው፣ የቀሩትንም የላባ መንጎች ሽመልመሌና ጥቋቁር የሆኑት ትይዩ አቆማቸው። በዚያን መሰረት የራሱ መንጋ ከላባ መንጋ ጋር እንዳይቀላቀሉ ለብቻ ለየ። ያዕቆብ ብርቱ እንስሶች አውራ ፈልጎ በሚቅበጠበጡበት ጊዜ በትሮቹን አቅራቢያ እንዲጠጉ በትሮቹን በውሃ ገንዳዎች ውስጥ ፊት ለፊታቸው ያስቀምጥ ነበር። ደካማ በሆኑት እንስቶች ፊት ግን በትሮችን አያስቀምጥም ነበር። ስለዚህ ደካማ ደካማዎቹ ለላባ ሲሆኑ፣ ብርቱ ብርቱዎቹ ለያዕቆብ ሆኑ። በዚያ ሁኔታ ይህ ሰው እጅግ ባለጠጋ ሆነ። የብዙ መንጎችም የሴትና የወንድም አገልጋዮች እንዲሁ የግመሎችንና የአህዮች ባለቤት ሆነ ብሎ በአራት ነጥብ ይዘጋል። ኢየሱስ ጌታ ነው። ዛሬ ሰዓቴን በጣም መጠቀም ፈልጋለሁ፣ ግን ይህንን ቃል ሳላወራ ምንም ነገር ማድረግ አልፈልግም። ዛሬ ስለ ማየትና በማየት ውስጥ ስላለ መጸነስ ጥቂት ነው ማወራችሁ፣ ግን አንድ ትንቢት እነግራችኋለሁ። ከህልማችሁ ጋር ትገናኛላችሁ። እግዚአብሔር ካሳያችሁ፣ እግዚአብሔር ካናገራችሁ፣ እግዚአብሔር በቃሉ ካወራችሁ፣ በህልማችሁ ካያችሁት፣ በራእይ ካያችሁት፣ እግዚአብሔር በትንቢት ከነገራችሁ ከዛ እውነት ጋር በኢየሱስ ስም ትገናኛላችሁ። በናዝሬቱ በጌታ በኢየሱስ ስም ትገናኛላችሁ። እናንተና ራእያችሁ እንዳትገናኙ የሚታገላችሁ የተበጠሰ ይሁን። በደንብ አሜን በሉ። ይበጠስ፣ ይበጠስ። እግዚአብሔር ከነገራችሁ ውጭ እየኖራችሁ ያላችሁ ዛሬ ወደዛ ከተትኳችሁ፣ ወደ እግዚአብሔር አጀንዳ ውስጥ አስገባችሁ። ሰይጣን ከአጀንዳ ውጭ ያደረጋችሁ፣ ከህልም ውጭ ያደረጋችሁ፣ ከራእይ ውጭ ያደረጋችሁ፣ በልቶ ጠጥቶ እንደ ማንኛውም ሰው እንድትኖሩ ያደረጋችሁ ሰዎች ዛሬ ወደ ህልማችሁ አስገባችሁ። እናንተ ለዚች ምድር ታስፈልጋላችሁ፣ አስገባችሁ። ለዚች ምድር አንቺ ታስፈልጊያለሽ፣ አስገባዎች። ይሁንባችሁ በኢየሱስ ስም። ዛሬ በጣም አፉን የሚከፍት፣ በጣም የተነቃቃ፣ በጣም የሚናጠቅ ሰው ፈልጋለሁ። ለምን የመጣው ይሄ ቃል ትንቢታዊ አዋጅ ስለምናገርበት ማለት ነው። ለምን ህልም እያላችሁ ከህልማችሁ ውጪ ሊያኖራችሁ የሚመጣው ላይ የተሰበረ ይሁን፣ ይሰበር በኢየሱስ ስም። ህልመኛ ሆናችሁ እንድትንቀሳቀሱ ጸለይኩ። እናንተን ነገስታቶች ይፈልጓችኋል።
ህልመኛ ናችሁ፣ እግዚአብሔር ይፈልጋችኋል። ህልመኛ ናችሁ፣ ትውልድ ይፈልጋችኋል። ህልመኛ ናችሁ፣ ለተወለዳችሁበት ምድር መፍትሄ ትሆናላችሁ። ህልመኛ ናችሁ፣ በእናንተ ምክንያት ትውልድ ያመልጣል። ከእናንተ የተወለደ ትውልድ ለጨለማ አይሆንም። ዘር ማንዘራችሁ ሁሉ ይባረካል። ይሁንባችሁ በኢየሱስ ስም። እስቲ እኔ ህልመኛ ነኝ በሉ። እስቲ ተራ ሰው አይደለሁም በሉ። ዛሬ ከህልማችሁ ጋር ትገናኛላችሁ። በጣም የምወደው ቃል ነውና በጣም የሚገርመኝ ደግሞ ቃል ነው። አይተው መጸነስ። ታያላችሁ፣ ያያችሁትን ነው የምትጸንሱት። ዝም ብሎ ሰይጣን እየመጣ ሹክ ያላችሁን አይደለም የምትጸንሱት። ኃጢአት አይደለም የምትጸንሱት። ቂም አይደለም የምትጸንሱት። እናንተ የምትጸንሱት የእግዚአብሔርን ፕሮግራም ነው። ዛሬ እነግራችኋለሁ፣ ትጸንሳላችሁ። የምትጸንሱት ለምድር በረከት ይሆናል። እግዚአብሔር ምድርን አሳልፎ ይሰጣችኋል። በደንብ አሜን በሉ። ይሁንላችሁ በኢየሱስ ስም። ከህልማችሁ ጋር ትገናኛላችሁ። ከህልማችሁ ጋር እግዚአብሔር ያስተዋወቃችሁ። መሆን የምትፈልጉትን ዛሬ ነው አይታችሁ የምትሄዱት። ዛሬ ነው ወደፊት የምትሆኑትን ሁሉ ሰምታችሁ የምትሄዱት። ለጳውሎስ ተገልጦለት ከዚህ በኋላ አንተ አሳዳጅ አይደለም፣ ከዚህ በኋላ አንተ ቂመኛ አይደለም፣ ጥላቻ ይዘህ አትዞርም። ከዚህ በኋላ ግን አለው ጳውሎስ ስሜን ተሸክመህ ግን ትሄዳለህ አለው። በአሕዛብ መካከል የብዙ ዘንዶችን ዓይኖች ከፋች አደርግሃለሁ አለው። የኔ ስም የምትሸከም ምርጥ ዕቃዬ ትሆናለህ አለው። ዛሬ መንገድን የሚያስቀይር፣ ህልውናን የሚያስቀይር፣ መንገድህን የሚያስቀይር፣ ጭንቀትህን የሚያስቀይር ከህልም ጋር ትገናኛላችሁ። በኢየሱስ ስም ይሁንላችሁ። አሁን እያናገረኝ ከሆነ ይሆንላችኋል። እወቁ። ዣባካታላ ባራዲያካስ ዛሬማ ሰክረን ነው የምንሄደው። አያያያያያይ አንዳንድ ወጣቶች አይን አይቻለሁ። ይሄ መጎናጸፊያ ላያቸው ላይ ያስቀምጠዋል። በምትገቡበት ከተማ ሁሉ ጨለማ ይጨነቃል። እናንተ ህልመኞች ናችሁ። ከተማ ጨለማ ለቆ ይሄዳል። ህልመኛ ናችሁ። ለምድር shine ታደርጋላችሁ። እኔ ሰፈር ሰፈር የሚዞር ሰው አይደለም የምናገረው፣ ለህልመኛ ሰው ነው የምናገረው። ዝም ብሎ አገር ለመግዛት የተዘጋጀ ሰው፣ ትውልድን ሁሉ ወደ እግዚአብሔር መንግስት ለመናጠቅ የተዘጋጀ ሰው፣ ዛሬ ይሄ ክብር ላያችሁ ላይ ይወድቅባችኋል። ይሄ መጎናጸፊያ ወደ እናንተ ይፈሳል። ሆነ በኢየሱስ ስም። ህልመኛ ነኝ በሉ እስቲ። ተራ ሰው አይደለሁም በሉ እስቲ። ህልም አይቻለሁ በሉ እስቲ። ያየሁትን በሉ እጸንሳለሁ በሉ። ዛሬ ከዛ ህልማችሁ ጋር ትገናኛላችሁ። ያ ዛሬ ስለ ማየት ነው የምነግራችሁ። በማየት ውስጥ መጸነስ አለ። ሰው የሚያየው ነገር ይጸንሳል። ስለዚህ ዛሬ በማየት ውስጥ ስላለው መጸነስ ነው የማወራችሁ። በጣም ተዘጋጁ። ከዛ ካያችሁት ነገር ማንም ቢመጣ ውልፍት አትበሉ። የሆነ ሰው እንዲህ ገፋኝ ብላችሁ ምናምን የምትሮጡ ሰዎች አትሮጡ። ዝም ብላችሁ ቆሙ እዛ ቦታ። እሱ የእናንተ ቦታ ነው። እንዳትራወጡ። እኔ ህልም አይቻለሁ በሉ። እኔ አንዳንድ ሰዎች ይመጣሉ፣ እግዚአብሔር ከአንተ ጋር እንድቀጥል ነግሮኛል ብሎ ይመጣሉ። ሲመጡ ዱላው መከራ ነው ከኔ ጋር ብነው ይጠፋሉ። ከዛ በኋላ እግዚአብሔር ብሎሃል ነበር እንደ የመጣ ሆነዋል። መቆየት አይችልም። ህልማችሁ ቦታ ታዲያ በድሮስ ልተኙ ነው? ህልማችሁ ቦታ comfort ሊያደርግላችሁ ነው? እዛ ቦታ እኮ ሮሆቦት አለ። እዛ ቦታ እኮ መውጣት ነው ያለው። እዛ ቦታ እኮ በአንቺ ምክንያት ትውልድ ሁሉ ሊያመልጥ ነው። እዛ ቦታ ከቆምሽ እኮ ዘር ማንዘርሽን ልትናጠቂ ነው። ዛሬ እነግራችኋለሁ። ህልም ካያችሁ አይታችሁ ከሄዳችሁበት ስፍራ ሊያስነሳችሁ የሚታገላችሁ የተሰበረ ይሆን። ስፍራ ሊያስለቅቃችሁ የሚታገላችሁ ወገቡ የተመታ ይሆን። አንተ ህልመኛ ነህ፣ ለትውልድ ታስፈልጋለህ። የረገጥከውን ምድር ወርሰህ ነው የምትሄደው። የረገጥከውን ስፍራ ወርሰህ ነው የምትሄደው። የተናገረ ይፈጽማል። ሻካባላ ባሀሳባራ ዲያኮፌዳ ያባስ ህልመኛ ነኝ፣ ህልመኛ ነኝ። እንዲህ እንደ ቀላል የምለቅ ሰው አይደለም። ህልመኛ ነኝ፣ ህልመኛ ነኝ። እኔ እንዲህ እንደ ቀላል የምተው ሰው አይደለሁም። ህልመኛ ነኝ። የሆነ ነገር መጣ ብዬ ክው የምል ሰው አይደለሁም። ህልመኛ ነኝ። አይቼ ነው የምንቀሳቀሰው። ኢላማዬ በፍጹም የሚስት አይደለም። ያየሁትን ድል አድርጌ የምናጠቅ ሰው ነኝ። ዛሬ በኢየሱስም ከዚህ ህልም ጋር ትገናኛላችሁ። ከነገራችሁ ጋር ትገናኛላችሁ። ሆነ በኢየሱስ ስም ኃይል።
አረፍ በሉ ጥቂት ልናገር። እቺን
ባሊቫሃቶ ሴፓራዲያ ካቴሌቬናስ ኤሌክትሪኩ ጀምሮኛል። እኔ ዛሬ በጣም ብዙ ሰዎች እዚህ ክብር ውስጥ ገብተው ነው የሚሄዱት። አይኖቻቸው ተከፍቶ ነው የሚሄዱት። ተዋውቃችሁ ትሄዳላችሁ። ጌታ ምስክሬ።
እኔ ያለው ጌታ ተገልጦለት እኔ ያለው ፊተኛ ነኝ ኋለኛ ነኝ አለ። እኔ ያለው የሲኦል መክፈቻ መዝጊያ እኔ ጋር ነው ያለው።
ዛሬ ለአንዳንድ ሰዎች እንደዚህ ነው የሚሆነው። አይናችሁ እኮ ታዩትና ተገልጦላችሁ ያናግራችኋል። ያ ከምታዩት ራእይ የተነሳ ወገባችሁ ይታሰራል፣ ጫማችሁን ታጠልቃላችሁ፣ ጉልበታችሁ ላይ ብረት ይገባል፣ እላያችሁ ላይ ይገጥምላችኋል። የትኛውም አለት ይሰበራል። በእናንተ ምክንያት የትኛውም የጨለማ አለቶች ይሰነጣጠቃሉ። በእናንተ ምክንያት ከተማዎች ሁሉ ነፃ ይወጣሉ። ለምን እንደሚያናግረኝ አላውቅም። ይሄ መጎናጸፊያ ይፈስባቸዋል። ፈሰሰ።
ሼካ አሊቫ
ሴዴዴኬቴ የሆነ ንፋስ እየነፈሰብኝ ነው። ዛሬ አንዳንድ ሰዎች እዚህ ቅባት ውስጥ ተነክረው ነው የሚሄዱ። አየው ይላሉ፣ መጣ ይላሉ።
እመኑኝ፣ ዛሬ የተለየ ነገር እየተሰማኝ ነው። እኔ ቃል ዝም ብዬ ነው የማወራው እኮ እንደጀመርኩ ሌላ ነገር አላወራም። ግን አፌ ላይ ተናገር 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 እያለ አሉኝ፣ ተናገር እያለኝ ነው። ዛሬ ብዙ ሰዎች በመከራ ቀስቅሰናቸው ነው የሚነሱት። ሰማይ ተከፍቶ ራሳቸውን ሰማይ ያገኙታል። ስንቀሰቅሳቸው እስኪደነግጡ ድረስ፣ የሞቱ እስኪመስላቸው ድረስ ሰማይ ተከፍተው ዘልቀው ይገባሉ። የሆኑ መላእክቶች ተዘጋጅተዋል። ከኔ አፍ ትንቢት ብቻ ነው የሚጠብቁት። ከኔ አፍ ንግግር ብቻ ነው የሚጠብቁት። አባቴ ውሰዳቸው የሚለውን ቃል እየጠበቀ ነው። ብዙ መላእክቶች አሉ። ወደ ሰማይ፣ ወደ ሰማይ፣ ወደ ሰማይ።
ነጥቀው ነው የሚወስዱን። ዛሬ ይወስዱናል። እዚህ ምንም አንሰራም። እኔ በጣም ከባድ ክብር የተሰማኝ ነው። ሸባራዳ ካባያስ ጥቂት አረፍ በሉ። ቆይ፣ በዚህ መጽሐፍ ቅዱሳችን ላይ በጣም የምወደው ቃል ነው። በጣም እና በጣም የሚገርመኝ ነገር ነው። በማየት ውስጥ ትጸንሳላችሁ። ዝም ብላችሁ ትርኪ ምርኪ እያያችሁ የምትኖሩ ሰዎች ዛሬ ያፍርስላችሁ። ጎረቤቴ ቆርቆሮ ሰርታ ምናምን የምትሉ ሰዎች፣ የዓለምን ምናምንቴ ነገር እያያችሁ የምትጎመዡ ሰዎች እግዚአብሔር ያፍርስላችሁ። እኔ ዛሬ የማየው የምፈልገው እንደዚህ አይነት ሰው ነው። ዝም ብሎ ዓለም በእኔ ይሆን በገባውበት ከተማ ሁሉ ከተማ ለሁለት ይከፈላል። እኔ የገባውበት ከተማ ሁሉ ገዥ ነው የምሆነው። ከኔ አፍ ቃል ወጣ ማለት ጨለማ መግቢያ ያጣል። እላይ ላይ ከባድ የክብር ዳመና አለ። ዓለማቶች ሁሉ ከጥቂት ጊዜ በኋላ እኔን ይሰማሉ። ብዙዎች እኔን ለመጎብኘት ይሰበሰባሉ። ያ እግዚአብሔር የሚሰራበት፣ ያ ስም የሚጠራበት፣ ያ ቅባት የፈሰሰበት፣ ያ ጸጉሩ ረዥም የሆነ፣ ጸጋው ፍስስ ያለበት፣ ዘይቱ እንዳለ ፍስስ ያለበት፣ ያ ሁለንተናው በክብር የተሸፈነ፣ ዛሬ ያ ክብር ወደ እናንተ ይፈሳል።
ያያችሁትን ነው የምትጸንሱት። ሰይጣን ያለውን አይደለም የምትጸንሱት። ዝም ብሎ ይመጣ የሚለፈልፈውን አይደለም። ያያችሁት የምታዩት ላይ ግን በጣም seriously መጠንቀቅ አለባችሁ። ማንን ነው እያያችሁ የምትኖሩት? ምንድን ነው የሚታያችሁ? ከፊት ለፊት የሚታያችሁ ምንድን ነው? ከምታዩት ነገር ጋር ጌታ ሁሌም ጉዳይ አለው። በኤርሚያስ መጽሐፍ ላይ አይታችሁታል። ምዕራፍ 1 ላይ ወደ ኤርሚያስ መጣና ኤርሚያስ እኔ እኮ አለው ገና እናትህ ማህፀን ሳትመጣ እንደማውቅህ ታውቃለህ አለው። የቀደስኩ አለው፣ የለየው አለው፣ የቀባው አለው። እዚህ ምድር ላይ በመጣ challenge ኦች ተሸፍነሃል አለው። እኔ የማውቅህ ግን ዛሬ አይደለም አለው እና ለይቼሃለሁ፣ ቀብቼሃለሁ አለው። ኤርሚያስ እኔ እኮ ትንሽዬ ልጅ ነኝ አለው። የምሆን ሰው አይደለሁም አለው። እኔ መናገር እንኳን አልችልም አለው። ማወራ ሰው አይደለሁም፣ አቅም የለኝም አለው። መጣና በጣም ይገርመኛል። እኔ ጌታ ዳሰሰው ይላል። ከነካው በኋላ ግን እይ እስቲ አሁን አለው። አያየ ለዚህ እኮ ነው አሁን እኮ ስትመጡ ምናልባት እዚህ ጋር ይሸቅሽቀኛል ብላችሁ ሊሆን ይችላል። ታያላችሁ። ስለመሸቅሸቅ አጸልዩም ዛሬ አጸልዩም። ምናልባት የሆነ document ምናምን አስባችሁ ይመጣ ስለሱ አጸልዩም። እኔ ጋር መታችኋል፣ አጸልዩ። እኔ ስለዛ እንድትጸልዩ አላደርጋችሁ። እኔ ዛሬ የምጸልየው አንድ ነገር ብቻ ነው፣ እንድትነካኩ ነው የምጸልየው። ልክ ሲነካችሁ የትኛው gravity አይዛቸው። ተነካ ማለት አንድ ሰው ለዚህ ዓለም ፈጽሞ ሊሆን አይችልም። ዛሬ መድኃኒት ሆናችሁ ትወጣላችሁ፣ ብርሃን ሆናችሁ ትወጣላችሁ፣ ጨው ሆናችሁ ትወጣላችሁ። ይነካችኋል ያ ክብር።
ስትነኩ ለዛ አትሆኑም እና ነካው ዳሰሰው ይላል። ከዛ ከዳሰሰው በኋላ ምን ታያለህ ኤርምያስ አለው። ምን ታያለህ ሲለው አየ ሲያይ የለውዝ በትር ነው የማየው አለው። ከምታዩት ነገር ጋር በጣም ጌታ ጉዳይ አለው። በጣም ጉዳይ አለው። Seriously ነው የምነግራችሁ።
የማይሆን ነገር ካያችሁ እግዚአብሔር አይተጋላችሁ። ለዛ ነው እናንተ በማይሆን ነገር እየጸለያችሁ ስለሆነ የማይመልስላችሁ። ያያችሁት እይታ እስኪስተካከል ይጠብቃችኋል እንጂ ያያችሁት የተሳሳተ ነገር ላይ ያንን እንዲያደርግላችሁ አትፈልጉ። ለዚህ ነው አንዳንድ ጊዜ ተንበርክካችሁ የሆነ ሰው ስራ ቦታ በጣም ሲያስቸግራችሁ ኧረ ጌታ ይሄን ሰው አንሳው ብላችሁ አይነሳም፣ እንደውም ይሾማል። ቁጭ በጣም እንደውም አሪፍ አድርጎ ያስቀምጠዋል እግዚአብሔር። ጌታ ጎረቤታችሁ ኧረ ጌታ ሆይ ብላችሁ ጸልያችሁ ተነስተዋል? አልተነሱም። እንደውም ቁልጭ ብለው የሚኖሩት እነሱ ናቸው። በሰላም ነው የሚኖሩላችሁ። እናንተ እይታችሁን ነው ማንሳት የነበረባችሁ። ለዛ ነው ኤርሚያስ መጣ፣ ምን ታያለህ አለው። አሁን የማየው አለው የለውዝ በትር ነው ማለት። ቅድም የሚያየው ምን እንደሆነ ታውቃላችሁ? ትንሽ ነኝ፣ ደካማ ነኝ፣ ጨምዳዳ ነኝ፣ ዶንያ ነኝ፣ ቀፎ ነኝ ምናምን ነበር የሚያየው። አሁን ግን ከነካው በኋላ ምንድን ነው የምታየው ሲለው እኔ የማየው አሁን የለውዝ በትር ነው የማየው። የሚያየውን ነገር ልክ እንዳይ፣ አዎ እሱ የምታየው ትክክል ነው እያየ ያለው። ስለዚህ ያን ለማድረግ አለ እኔ በስራ ላይ ነኝ አለ። ዛሬ ለአንዳንድ ሰዎች እንደዚህ ከሆነ እግዚአብሔር ይነሳላችኋል፣ ከሰማይ ብቅ ይልላችኋል። ግን የምታዩት ነገር ምንድን ነው? እግዚአብሔር የማይፈልገውን ነገር እያያችሁ ጸሎት እንዲመልስላችሁ አትታገሉ፣ አይመልስላችሁ። እኔ ዘይት ባፈስ፣ የሆነ ሰው ውሃ ባፈስ፣ የሆነ ሰው እግር ቢጭን፣ የሆነ ሰው ዳንቴል ቢያደርግባችሁ ምንም አታመጡ። ለውጥ ያለው እናንተ የምታዩትን ነገር ብቻ ማስተካከል አለባችሁ። ጌታ ሆይ በእኔ ህይወት ላይ ያየኸው ነገር ምንድን ነው ማለት አለባችሁ። ከዛን ቦግ አድርጎ ሲያሳያችሁ ይሄ ነው የሚታየኝ ስትሉት አሁን እመጣለሁ ይላችኋል። የምታዩትን ነገር እስክታስተካክሉ ግን አይመጣም። ለምን ካላችሁ ከማየት ይጸነሳል። ሰው ዝሙት ከማድረጉ በፊት አይቶ ኃጢአት እንደሚጸንስ ታውቃላችሁ። አይቶ ኃጢአትን ይጸንሰዋል። መስረቅ ከመጀመሩ በፊት መስረቅን አይቶ መስረቅን ይጸንሳል። ጸንሶት ይዞራል። መች ነው የምሰርቀው ይላል። ይሁዳ ኢየሱስን ስለመሸጥ ሲያስብ ጸንሶ ነበር ይዞር የነበረው። ሲወለድ ነው እኛ ያወቅነው። ጌታ ግን ገና ድሮውኑ ነው ያውቅ ነበር። ይናገራል ብዙ ጊዜ የጸነሰ ሰው አለ፣ እኔን ለመሸጥ የጸነሰ ሰው አለ እያለ ይዞር ነበር። እና ብዙዎቻችን ከምናየው አንጻር የምንጸንሰው ነገር seriously ህይወታችንን attack እያደረገው እንደሆነ አናውቅም። አዳልሞቲ ከሚደግምብን ይልቅ ያየነው ነው እያታገለን ህይወታችንን ወደታች እየወሰደብን ያለው። ለምን ብዙዎቻችን ስናይ የምናየው ሊያመኝ መሰለኝ፣ አሁን አሁን የሚሳካልኝ አይመስለኝም፣ አሁን አሁን እንደዚህ ልሆን ነው። የምናያቸው ነገሮች ሁሉ የማይሆኑ ነገሮች ስለሚሆኑ ያንን ስለሆነ የምንጸንሰው ያ ነው ህይወታችን ላይ እየተፈጠረብን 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 ይመጣል። ኢየሱስ ጌታ ነው። የምታዩት ነገር seriously ፈውስ ከፈለጋችሁ ራሱ ሰውየው ድኖ ነው ማየት ያለባችሁ። መጀመሪያ ድኖ። አንዳንድ ሰዎች የእግዚአብሔር ሰው ይሉኛል። አቤት፣ church ልንመጣ ነው፣ የታመመ ሰው ነው ይዘን የምንመጣ ይሉኛል። እሺ ይዛችሁ ነው ይጸልይለታለሁ። ስንመለስ መቸገር የለብንም። የታመመ ሰው ስለሆነ ይዘን የምንመጣው ተሸክመን ለመሄድ ስለማይመቸን በጊዜ ብንጸልይልን በቃ እኮ አትምጡላቸዋለሁ። ትርጉም የለውም። አምነዋል እኮ እነሱ መጥተው ተሸክመው መልሰው ያንን ይዘው እንደሚሄዱ። ስለዚህ ያዩትን ነው ይዘው የሚሄዱት። እኔ ብጸልይ ባልጸልይ እንዴ እናንተ ቀዳዳ ፈልጌ እግሩ ስር ይውደቅ እንጂ ነው የሚባለው። ከዛ በኋላ ምን ያሳስባቸዋል? ለምን ተሰባብሮ እግሩ ስር አይወድቅም? እንጂ ተሸክማችሁ መታችሁ ተሸክማችሁ ለመሄድ የምትዘጋጁ ከሆነ በቃ ያያችሁት ያ ነው፣ ህይወታችሁ ላይ ተጽዕኖ ያደርጋል። የምታዩት ነገር ላይ seriously በጣም መጠንቀቅ አለባችሁ። ዛሬ ስለዚህ በትር ነው ማስተምራችሁ። እዚህ በትር ላይ አይናችሁን ከጣላችሁ እመኑ አትወድቁም፣ በፍጹም አትወድቁም፣ በፍጹም አትወድቁም። ሌላ ነገር ላይ ግን እይታችሁን ካደረጋችሁ እመኑ ትሰምጣላችሁ፣ ትጠፋላችሁ። ለዛ ነው እግዚአብሔር ኤርሚያስ ምን ታያለህ ሲለው በትር ነው የማየው ሲለው አዎ ትክክል ነው ያየኸው አለው። የኤርሚያስ ህይወት ከበትር ጋር ምንም አያገናኘውም። አንዳንድ ሰዎች ይሄ ቅጠልና እንጨት መስሏችሁ ከሆነ እሱ አይደለም የሚያገናኘው፣ በትር እሱ አይደለም። ለዛ ነው በኢሳይያስ መጽሐፍ ላይ ከእሴይ ግንድ ምን ይወጣል አለ? በትር ይወጣል አለ። በትሩ አለ ጽድቅ ነው አለ። በትሩ አለ ብዙዎችን ነፃ የሚያወጣ ነው አለ። በትሩ ለአሕዛቦች የሚነሳ ነው አለ። ያ በትር አለ ማ መስሏችሁ? ኢየሱስ እኮ ነው። እና ማንም ሰው እይታው ትክክል ነው የሚባለው የሰው ስም ሲጠራ አይደለም፣ አይኑ ላይ ኢየሱስ ሲታይ ብቻ ነው። ማንም ሰው እይታው right ተደርጎ right የሚደረግለት የሚያየው ኢየሱስን ከሆነ ብቻ ነው። ፊት ፊት ላይ ዝና እየታየ ከሆነ ትክክል አይደለም፣ እይታ ስህተት ነው። ለዚህ ነው ኤርሚያስ ምን ታያለህ ካለ በኋላ የለውዝ በትር ነው ማየው ካለ በኋላ በል ያንን በትር ተሸክመ ዙር አይደለም ያለው። ትነቅላለህ፣ ታፈርሳለህ። እያንዳንዱ ትንቢቱ ከበትር ጋር የሚገናኝ አይደለም። ለምንድን ነው ያን ሁሉ የምታደርገው ካላችሁት ያየኸው በትሩን ስለሆነ።
ለዛ ነው ብዙ ሰዎች ስለ መንቀል እንጸልያለን፣ እይታችን ግን ሌላ ቦታ ስለሆነ አንነቅልም። መንቀልም መትከልም ማፍረስም መገንባትም የእግዚአብሔር ስልጣን ሁሉ በእናንተ እንዲንቀሳቀስ ከፈለጋችሁ የምታዩት እሱም ብቻ ነው መሆን ያለበት። በትሩ ከእሴይ ቤት አለ። እናንብበው እንደ ይሄን ቃል በጣም እኮ ደስ ይላል እኮ። ኢሳይያስ መጽሐፍ ላይ ምዕራፍ 11 ላይ እስቲ አውጡት። ደስ ያምበው። 11:1 በጣም ደስ ይለኛል። ለዛ ነው እይታችሁን ካላስተካከላችሁት ማለት ነው ትግል ይሆናል። ጌታ ማለት ከኢኮኖሚ ጋር አይደለም እኮ ችግሩ። እናንተም ባለጠጋ ድሃ ማድረግ አይደለም ችግሩ። የምታዩት ምንድነው ነው ችግሩ። ለምን purpose ኣችሁ እይታችሁ ሌላ ከሆነ ትጠፉበታላችሁ። የምትጠይቁት ነገር ያጠፋችኋል። ሌላው ነገር ኪሳራ ነው የሚሆንባችሁ። ለዛ ነው ብዙ ሰው ጌታ እንኳን ሲጸልይ የሚጸልየው የሆነ ነገር እንዲያደርግለት እንጂ የሚጸልየው ያሱን እያየ አይደለም የሚጸልየው። ከሱ ከማየት የሚጸለዩ ጸሎቶች ናቸው ሌላ መልስ የሚያመጡት። የምንነቅልበትም የምታፈርስበትም እሱን ከማየት የሚመጡ ናቸው። ኢየሱስ ጌታ ነው። እስቲ አንብበው።
በጌታ በኢየሱስ ከእሴይ ግንድ
አሜን። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል።
በትር ይወጣል፣ ከስሩ ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል
የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የምክርና የኃይል መንፈስ
የምክርና የኃይል መንፈስ የእውቀትና እግዚአብሔርን የመፍራት መንፈስ
የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል።
ያርፍበታል። እግዚአብሔርንም በመፍራት ደስታውን ያያል።
እግዚአብሔርንም በመፍራት ደስታውን ያያል።
ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም።
ዓይኑም እንደምታይ አይፈርድምና ጆሮም እንደምትሰማ አይበይንም።
ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል።
ነገር ግን ለድሆች በጽድቅ ይፈርዳል። አያይ ለምድርም የዋሆች በቅንነት ይበይናል።
በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎቹን ይገድላል።
በአፉም በትር ምድርን ይመታል። በከንፈሩም እስትንፋስ ክፉዎችን ይገላል።
የወገቡ መታጠቂያ
የወገቡንም መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ነውና።
ጽድቅ፣ የጎኑም መቀነት ታማኝነት
ኢየሱስ ጌታ ነው። ሌላውን ቤታችሁ አንብቡት። በጣም ቃሉ ማለት ነው አጥንት ውስጥ የሚገባ ቃል ነው። የሚያወራው ስለ ኢየሱስ ነው። ጌታ በብሉይ ኪዳን ከበትር ጋር የተገናኘ ነገር ካወራ የሚያወራው ስለ ኢየሱስ ነው። ለዚህ ነው ሙሴን ካያችሁት ሙሴ እግዚአብሔር ሆይ እግዚአብሔር ሆይ ስንጠፋ ምናምን ብሎ ህዝቡ ሲያዋክበው በባህርና በሞትና በባህር መካከል ሆኖ በዛ ሁሉ ጭንቀቱ ሲሆን እግዚአብሔር እንዳለ ታውቃላችሁ። ለምን ትጮህብኛለህ ነው ያለው። በትር ይዘህ እንዴት ትጮህብኛለህ? እኛን ደግሞ በትሩን አይደለም እየያዝን ያለ ነው። በትሩ አይደለም እየያዝን ያለ ነው። እየያዝን ያለ ነው ሌላ ነው። በትር ከያዛችሁ መፍትሄ እናንተ እጅ ላይ ነው ያለው። ለምን ካላችሁ በትሩ ኢየሱስ ነው። የምታዩት ነገር ላይ seriously መሆን አለባችሁ። እና አየሁት የለውዝ በትር ነው የማየው ሲለው ያን ለማድረግ አለው እኔ በስራ ላይ ነኝ አለው። እና ሳላቋርጥ ነው የምተጋው አለው። ከዛ በኋላ የእሱን ስራ ነገረው። አሁን ከዚህ በኋላ ኤርሚያስ ሲሰራ prophesy ለማድረግ አይደለም የሚደንቃቸው፣ እያየ ነው። ምንድን ነው የምታየው ኤርሚያስ ሲለው የለውዝን በትር እያየው ነው። ስለዚህ ስትሄድ አለው የሚነቀለውን ትነቅላለህ አለው። አሁን ይሄ ስልጣን በእናንተ ላይ እንዲሰራ እይታችሁን ማስተካከል ነው ያለባችሁ። ፊታችሁ ላይ የሆነ ነገር ውል ሲል አይታያችሁ። እዚህ ምድር ላይ ያለ ቅራቅንቦ ኢየሱስ ይታያችሁ። ያዕቆብና ላባ፣ ያዕቆብ በስደት ነው እሱ ቤት ሄደው እና በስደት እሱ ቤት ከሄደ በኋላ ብዙ ጊዜ ቆየ ቆየ ቆየ፣ ልጆች ወለደ፣ ሚስቶችም ኖሩት። ከዛ በኋላ አየ። ሲያይ ግን ይሰራል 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 ይሰራል፣ ደሞዙ ሌላ ጋር ነው የሚገባው። ለፋ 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 ለፋ፣ እጅግ ተጨነቀ እና በጣም ግራ ሲገባው በቃኝ ከዚህ ቤት አሰናብቱኛል። ምን ነው ስለው በቃ ይበቃኛል፣ እኔ የራሴ ነገር እኮ ፈለግኩ አለ። እኔ የምኖረው ህልም የለኝም እንዴ አለ። እኔ የምኖረው ህይወት የለኝም እንዴ አለ። እስከ መች ነው ከአንድ ሰው ቤት ጥገኛ ሆኜ የምኖረው? እዚህ ምድር ስጠራ ለዚህ ብቻ ነው እንዴ የተጠራሁት አለ። ዛሬ ለእናንተ እኮ ትንቢት የምነግራችሁ እስከ መች ነው እንደዚህ የምኖረው? የኔ life ስ እንጀራ እየበላው በቃ እንደዚህ ነው ማለፍ ነው። ልጅ ወልዶ መኖር በቃ ይሄ ነው አለ። አልጣመው። ልጅ እኮ አለው፣ ልጆች ነው ያለው፣ ሚስት እኮ አይደለም ሚስቶች አለው። እና ቤት ውስጥ ያለውን ነገር ሲያየው እርካታ አልሰጠው። ህልም ህልም አሰኘው። የራሱን ፕሮግራም መኖር አማረው እና ለምንድን ነው እንደዚህ የምኖረው? በቃኝ አለ።
ልክ ይሄንን ውሳኔ ሲወስን ላባ ብርድ ብርድ አለው። ለምን? በሱ ምክንያት ብዙ እንደተባረከ ያውቃል። አትቆይ በቃ አትሂድ፣ ግን በቃ ደሞዝን ከፍላለሁ አለው። ምንም አትክፈለኝ አለው። እና አለው በቃ እኔ ካንተ ምንም አልፈልግም አለው። የምፈልገው አንድ ነገር ብቻ ነው አለው። ከነዚህ በጎች ሁሉ አለው ከዚህ በኋላ ዥንጉርጉር ሲወለድ የኔ። አሁን ዥንጉርጉር ነጭ ቢል ነጭ ይገኛል፣ ቀይ ቢል ቀይ ይገኛል፣ ጥቁር ቢል ጥቁር ይገኛል። ማለት የማይመረጡ color ኦች ነው እየመረጠ ያለው ሰውየው። ግን እየመረጠ ያለበት ምክንያት ምን እንደሆነ ታውቃላችሁ? በህልሙ አይቶ ነበር ይላል። ለዚህ ነው ከህልማችሁ ጋር ነው መጣበቅ ያለባችሁ፣ ከሁኔታ ጋር አይደለም። በህልሙ አየ። ሁኔታው ሲታይ ሰው በጎቹ የሚወልዱት ነጭ ሊሆን ይችላል እኮ፣ በጎቹ የሚወልዱት የሆነ ቀይ ብቻ ሊሆን ይችላል። በህልሙ ሲያይ ግን ዥንጉርጉር አየ እና ሽምልምሌ ነቁጣ ያለባቸውን ያየው። እና ያን ህልም ካየ በኋላ ጠራውና በቃ ከዚህ በኋላ የኔ ደሞዝ አለው የሚወለዱ ዥንጉርጉር ዥንጉርጉሮች የኔ ሆኑ አለው። ለላባ አልከበደውም ለመፍቀድ። ለምን? ነጭ ቢል በጣም ብዙ ነጭ የሱ ሊሆኑ ነው። ቀይ ቢልም ሌላ ብዙ ቀይ ለሱ ሊሆን ነው። ዥንጉርጉር ግን ከስንት አንድ የሚፈጠር ነው። ይሄ ሽምልምል ያለበት ነቁጣ ያለበት ከስንት አንድ የሚፈጠር ነው። ስለዚህ አልጨነቀውም ምንም ላባ እንደዚህ አይነት ነገር ይፈጠራል ብሎ አላሰበም። ይኸውላችሁ ህልማችሁ ትልቁ ሚስጥር ምን እንደሆነ ታውቃላችሁ? ሌላ ሰው ጋር የለም፣ እናንተ ጋር ነው ያለው። ብዙዎቻችሁ የማታውቁት ይሄ ነው። ህልማችሁ ለእናንተ ቀላል ነው። ህልማችሁ ግን ሌላ ሰው ጋር እንደሌለ ታውቃላችሁ። በሱ ፍቃድ ውስጥ ያለው በሱ ፍቃድ ውስጥ ብቻ ነው ያለው። ማንም በፈለገበት መንገድ ቢል አያመጣው። እናንተ ውስጥ ያለው እናንተ ውስጥ ብቻ ነው ያለው። ለምሳሌ አንዳንድ ሰዎች እዚህ ጋር የሆነ ሰው እንትን ጫማ መሸጥ ከጀመረ ጠቅላላ ሰው ጫማ ይጀምራል አይደለ? ውስጡ ያለውን አይደለም የሚጀምረው። ለምን? እዚህ አካባቢ ይሸጣል ብሎ የሚያስበው ሰዎች እየሰሩ ያሉትን ነው። ህልመኛ ሰዎች ግን አሉ። እነሱ ተከታይ የሚያፈሩ ማለት ነው። ጀምረው ሌላ እነሱን ይከተላል። ህልመኛ ሰዎች አሉ። አላ እነሱ ይጀምራሉ፣ ሌላ ሰው ያን ሁሉ ይከተላል።